ወደ ሕክምና ቦታ ወስደዋታል። ሕክምና ቦታም ሀንቾ መታለች። እስከ ዛሬ 14 ሙሉ 14 አመት ሙሉ 16 አመት ሙሉ ፈልገሽኝ አሁን ያንቺ ልጅ መሆኔን አረጋግጧል። ስለዚህ እማዬ በፍጹም አይሆንም አይሆንም እያለች እንግዲህ ሀንቾም እያለቀሰች ትገኛለች ማለት ነው። እና በነገራችን ላይ በጣም የተናደድኩበት part የምሬን ነው የምላችሁ የምርመራው እንትን ማለት ነው። ፖሊሶች ሲመረምሩ እንግዲህ ያው ሀንቹ እንደያዘችው ከዛም ድንብላል ደግሞ አንስተዋለች ማለት ነው። ስለዚህ ያን ነገር በእርግጠኝነት ስለ ፎቶ እና ስለ እንትኑ ለመደበቅ ትሞክራለች። ምክንያቱም በመጀመሪያ ያው ሀንቹ ስለያዘችው ሀንቹን እንዳይዟት ወይንም ደግሞ ሀንቹን እንትን እንዳይሏት ስለምትፈልግ ድንብላል ያንን ፎቶና እንዲሁም ደግሞ ያገኘችውን ማለት ነው ደብቃ ነበረ። አቶ ኖላዊም እንደዚው ወደነ ወይዘሮ ሜላት ቤት አምርቶ ነበር። ምክንያቱም እንግዲህ የልጁን ደስታ ስለሰማ ያለውን ነገር በሙሉ ማለት ነው ከእነ አቶ መስፍኔና እንዲሁም ደግሞ ከነ ወይዘሮ ሜላት ጋር ያለውን ጉዳይ ለማውራት ወደ ቤት ሂደው ነበረ። ግን ከቤት ውስጥ ያገኟት ድንብላል ነበረች ማለት ነውና ያው ሐኪም ቤት እንደሄዱና ስለ ሁኔታው ነበር የነገረችው። እጅግ በጣም ነበር እሱም እንትን ያለው ማለት ነው። እና የወይዘሮ ባዩሽ ክፋቷ ድረስ እስኪ የራሷን የሆነችው ጓደኛዋን ማለት ነው በዚህ ልክ በጣም በዚህ ልክ የእሷ በነገራችን ላይ ከበፊትም ስትናገር ነበረ። ከበፊትም ደግማ ደጋግማ ስትናገር ነበር። ወይ ገለውና ወይንም ደግሞ ገለናቸው ነው የምንወጣው ብላ ነበር ማለት ነው። እና እንግዲህ እርግብ ለአንዴና ለመጨረሻ ጊዜ ከዛ ቤት ምንጥቅ ብላ ወጥታለች። በነገራችን ላይ በሆነ እንትን ላይ እኔ እንደዛ አድርገው እንደሚቀጥሉት እንትን ብዬ ነበር፣ ጠርጥሬ ነበር ማለት ያው ድራማው መቀጠል ስላለበት ማቆም ስለማይፈልጉ በዚህ መልኩ እንትን ስለሚሉ አሁን እንደገና ሀንቾ ሌላ ውጥንቅ ውስጥ ያስገቧታል ማለት ነው። እና ያው እርግብም የምትመለስበትም አጋጣሚ ሊኖር ይችላል ብዬ አስባለሁ። ምክንያቱም ዋናው የሚታየው የፖሊሶች የምርመራ ውጤት ነው ማለት ነው። እሱ ደግሞ በስተመጨረሻ የያዘው ወይንም ደግሞ ይሄን ነገር ያደረገው ማነው ተብሎ እስከሚመረመር እስካለው ነገር በሙሉ በጣም ብዙ ጊዜ ስለሚፈጅ ማለት ነው። ሲቀጥል ደግሞ በእርግጠኝነት እስከዛሬ እያንዳንዳቸው በጣም ብዙ ጥፋቶች አጥፍተዋል። ወይዘሮ ባዩሽና እርግብም በጣም ነፍ ነገሮች ማለት ነው ነፍ ነገሮች አጥፍተዋል። ግን እነሱ ሁሉ እየተደባበቁ ምንም ሳይታወቅባቸው ሄደዋል ማለት ነው። እንግዲህ ሀንቾ የሀንቾ አባት እንደዚህ ገንዘብ ተቀብሎኛል፣ እሱን ራሱ እውነታው አልወጣም። ሲቀጥል ደግሞ ለወይዘሮ አስቴር ማለት ነው ለወይዘሮ አስቴር እንደዚሁ የተመረዘ ምግብ የሰጠችው እርግብ ነች። ግን ደግሞ በዚህ ጉዳይም በቃ በጥርጣሬ አለፉ እንጂ እሷ መሆኗን ምናምን ነገር በደንብ አላረጋገጡም። ከዚህ በፊትም እንደዚሁ ማለት ነው በጣም ብዙ ጥፋቶች ስለ ፎቶ ጉዳይም ወይዘሮ ባዩሽ እንዳጠፋችው ያው የሚታወቅ ጉዳይ ነው። አቶ መስፍን ቢጠረጥርም መጨረሻውን ግን አላሳወቁም ማለት ነው። ማን እንደሆነ ራሱ እስካሁንም አላሳወቁም እና በጣም በተደጋጋሚ በተደጋጋሚ ወይዘሮ ባዩሽ እርግብ ጥፋት እያጠፉ ማለት ነው ሲሸፋፈንላቸው ወይንም ደግሞ በሌላ እንትን ሲል ነበረ ማለት ነው። እና አሁንም ደግሞ እንደዛ አድርገው ሀንቾን ነው እንትን የሚሏት የሚጠረጥሯት ወይንም እንደዛ ታደርጋለች ብለው የሚያስቡትም እንግዲህ ከሚሰጣቸው መረጃ ወይንም ወይዘሮ ባዩሽ እና እንዲሁም ደግሞ እርግብ የሚያደርጉት ጉዳይ ነው ማለት ነው። እነሱ ተባብረው እሷን እንትን እንዲሉ ያደርጋሉ። እሷ እንድትያያዝ ወይንም ደግሞ ይህን ነገር ያደረገችው እሷ እንደሆነች ምናምን ነገር ያደርጉት እና ያቀነባብሩታል። ግን በዛ መልኩ እንደዛ የሚሄድ ከሆነ እጅግ በጣም ነው የሚያናድደው። ለምን በቃ እንዴ ከዚህ በኋላ እኮ ሀንቾ የእነሱ ልጅ እንደሆነች እነሱም ደግሞ ቅጣታቸውን ተቀጥተው ተይዘው በቃ part ኡ ማለቅ አለበት። ከዚህ በላይ ያለው የመንዛዛት ስራ ነው የሚሆነው በነገራችን ላይ ማለት ነው። እጠር ምጥን አድርገው በዚሁ ቢቋጩትና ያው ህዝቡን ቢደሰት እጅግ በጣም መልካም ነው። እስካሁን ያጠፉት ቅጣት መቀጣት አለባቸው።
እስካሁን ደግሞ እነ ሀኒቾ ሲሰቃዩ የነበሩት ደግሞ በቃ መብቃት አለበት እና ከዚህ ጋር ማቆም ነበረበት ማለት ነው። እና ውድ የቻናሌ ተከታታዮች ቤተሰቦች፣ ዛሬ እንግዲህ ያው በ application የሚለቀቀው፣ normal በዚህ የሚለቁት አይመስለኝም፣ ግን እስኪ እንጠብቃለን። እና ውድ የቻናሌ ተከታታዮች ቤተሰቦቼ፣ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። እንኳን አደረሳችሁ ለአዲሱ ዓመት ለ2018። የስራ፣ የብልጽግና፣ የሰላም፣ የአንድነት የምንሆንበት እንግዲህ አመት ያደርግልን ማለት ነው። የተመኛችሁት ነገር በሙሉ፣ መልካም ነገሮች በሙሉ ይግጠማችሁ ለማለት ወዳለሁ። መልካም ጊዜ ተመኘውላችሁ።